አቡሽና ሮቤል በተለይ ዛሬ ይቅርታ ስለጠየቃችሁ አይደለም። ምናልባት የእናንተ ይቅርታ መጠየቅ ሌላ purpose አለው፣ ሌላ አላማ አለው። ከካሜራ ጀርባ ሌላ ነገር ለማድረግ አስባችሁ ሊሆን ይችላል። እኛ በማናውቀው መልኩ፣ እኛ ባልተረዳነው ነገር ነገ ሌላ ነገር ልታደርጉ ይችላሉ። Because ትላንትና እናንተ ናችሁ የበጠበጣችሁት። እንዲህ ሰውን የገዛ የሀገሩ ልጅን የአንድ አካባቢ ልጅን በዚህ ነገር ትዳራቸው ሊበጠብጡ ለምን ይነሳል? በቃ ሄርሚ አሁንም ቢሆን ከህይወታቸው ልትወጪ ይገባል። በቃ ማርክ አሁን መስዋዕትነት እየከፈለ ነው። የምሬ ነው። እነዚህ ሰዎች በህይወታቸው ከመጡ በኋላ ነው አብርሽ እየተሰደደ ያለው፣ ከዚህ ሀገር ለመወጣት ግድ የሆነበት ያለው። ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ያለው ክብር ለመድኃኒዓለም ይሁን። እንግዲህ ጠፋህ አትሉኝም? ሰሞኑ ለቀናት ያክል ጠፍቼ ነበር። ማለትም መንፈሳዊ ጉዞ ወደ ደብረ ሊባኖስ ሄጄ ነበርና እንግዲህ በእግዚአብሔር መልካም ፍቃድ ማታ በሰላም ገብተናል። ትንሽ መንገዱ አዝግ ነበር ያለ ትንሽ ያስቸግር ነበርና ምንም እንኳን በርካታ ነገሮች በመንገድ ላይ አዝግ ነገር ቢፈጠሩም እንግዲህ ክብር ለሱ ይሁን፣ በሰላም ገብተናልና እና ሰሞኑ በርካታ ነገራቶች እየተደረጉ ይገኛሉ። ማለትም አብርሽ ከዚህ ሀገር እንዲወጣ ማለትም ከዚህ ሀገር እንዲሰደድ በርካታ ሰዎች እያደረጉ ይገኛሉ። ለዚህ መሰደድ ደግሞ ለአብርሽ በዚህ ከኢትዮጵያ የመውጣቱ መሰደዱ ምክንያት በጥቂቱ በስም የሚጠቀሱ ቢሆኑም ነገ በስተጀርባ ግን በርካታ ሰዎች አሉ። በዋናነት ግን አብርሽ ከዚህ ከኢትዮጵያ የመሰደዱ ምክንያት ማለትም እቺን ሀገር ለቆ እንዲወጣ ምክንያት የሆነው እነ አቡሽ፣ እነ ሮቤል እና ሄርሚ ናቸው። በዋናነት ሚና እየተጫወቱ ያላችሁ እነዚህ ሰዎች በህይወታቸው ከመጡ በኋላ ነው አብርሽ እየተሰደደ ያለው፣ ከዚህ ሀገር ለመወጣት ግድ የሆነበት ያለው። በዚህ መካከል ሁለታቸው አንድ ላይ ለማድረግ ማለት አብርሽና ሩታ አንድ ላይ ለማድረግ ማርክ በርካታ ሚናቶች ተጫውቷል። በጣም ማለት ነው። በጣም የራሱን ስራ ትቶ በጣም በርካታ ሚና ተጫውቷል። Successful ም የሆነለት ነገር ነበረ አለምም ብዙ ነገር successful ሆኖለታል። ምክንያቱም እሷ ቤት ገብታ አልነበረም፣ ከዛ በፊት ወደ አብርሽ መታ አልነበረም። አሁን መታለች። ግን አንድ ላይ ሊሆኑ አልቻሉም። በቃ አብርሽ ከዚህ ሀገር ለመሰደድ ተገዷል። ያለበት ሁኔታ ጥሩ condition ላይ አይደለም እና ይህ እንዲሆን ደግሞ እያደረጉት ያሉት በዋናነት ከፍተኛ ሚና ደግሞ የተጫወቱት ሩታ የራሷ ወገን ወንድሞቼ ናቸው ብላ የምታስባቸው የአብርሽና የአብርሽ sorry የአብርሽ አልኩ የአቡሽና የነ ሮቤል ናቸው። እነዚህ አካላት አስቀድመው በእነሱ ህይወት ባይመጡ ኖሮ ለዚህ ደረጃ ባይደርሱ፣ አብርሽና ሩታ ትዳራቸው ባይበጠበጥ። ትዳር ቀልድ አይደለም። ትዳር ከፈጣሪ የተሰጋ ነው፣ የተሰጠ ጸጋ ነው፣ ምሰሶ ነው እኮ። እና ይህ የሁለታቸው አላማ የሁለታቸው ግብ የአብርሽና የሩታን ትዳር እንዲበጠበጥ አድርገዋል። I know ሰሞኑ ይቅርታ ጠይቀውታል። ያለን አብርሽን ሄደው ቤት ድረስ አነጋግረውት ይቅርታ ጠይቀውታል። Even ይቅርታ ጠያየቆ ራሱ የሮቤል ተገቢ በሆነ ይቅርታ ጠያየቅ አይደለም እየጠየቀው ያለው። Sorry ሲለው ራሱ በቃ ልክ ባልሆነ መንገድ ነው። ምንም እንኳን ያደረገው ነገር ስህተቱን ቢገልጽም ጥያቄን ግን sorry ያገላለጹ ልክ ባልሆነ መንገድ የገለጸው ምንም ዋጋ የለውም እኮ። አንዴ ነገራቶችን ካበለሻሸው በኋላ፣ አንዴ ነገራቶችን በማይጣራ መልኩ ካደፈረሰው በኋላ ምን ዋጋ አለው? አንድ ትዳርን ከበጠበጠ፣ ለትዳራቸው እንዲካፈል ካደረገ በኋላ የነሱ መበጥበጥ የነሱ የዛሬ ይቅርታ ለነሱ ትዳራቸው አይሆንም። በዋናነት የአብርሽና የሩታ ትዳራቸው እንዲበጠበጥ ያደረጉት እነዚህ ሁለቱ ልጆች ናቸው። In addition ደግሞ ከቡታጅራ የሄደችው እኔ ግን እንዴት እንዳሰበች አላቅም። የአካባቢ ልጅ ሆና የአንድ ከተማ የአንድ ሰፈር ልጅ ሆና በዚህ ያክል ማድረግ አልነበረበትም። በቃ ምንም የራሷ ዓላማ purpose ን ለማሳካት ነው። በእርግጥ እሷ ጋር ሄደችው፣ ግን በዚህ ልክ መሆን አልነበረባቸውም። በፍጹም በዚህ ልክ መሆን እንዲህ ሰውን የገዛ የሀገሩ ልጅን የአንድ አካባቢ ልጅን በዚህ ነገር ትዳራቸው ሊበጠብጡ ለምን ይነሳል? በቃ ሄርሚ አሁንም ቢሆን ከህይወታቸው ልትወጪ ይገባል። በቃ ማርክ አሁን መስዋዕትነት እየከፈለ ነው። የምሬ ነው። ማርክ ግን የምልህ ከልቤ ከልቤ ላመሰግን እፈልጋለሁ። የራስን ስራ ትተህ እነሱ ህይወት ውስጥ ገብተህ ትዳራቸው እንዳይበላሽ ያለ የምታደርገው ጥረት ከልቤ ከልቤ አመሰግናለሁ። የምሬ ነው። እንደ አካባቢ ልጅ እንደ ቡታጀራም ከልብ ከልብ ላመሰግን ይገባል። ስራን ፈተህ ጊዜን ለነሱ አሳልፈህ ሰጥተህ ያለውን ነገር ተረድተህ በርካታ ሰዎች እነሱን ህይወታቸውን ለመበጥበጥ ትዳራቸውን እንዲከፈል ለሚያደርጉ ሰዎች ቦታ ባለመስጠትና ያለነውን ነገር ተረድተህ እነሱ ላይ ትዳራቸው ላይ ከፍተኛ ሚና ስለተጫወት ከልብ ከልብ አመሰግናለሁ። እንደ አካባቢ ልጅም ግን በእናታችሁ በእናታችሁ ከዚህ ሄዳችሁ እነሱን ህይወት ለመረበሽ አትሞክሩ። በቃ ከዚህ ተነስታችሁ እነሱ ለእናንተ ለራሳችሁ አላማ፣ ለራሳችሁ purpose፣ ለራሳችሁ target እነሱን ህይወት ለመበጥበጥ አትሞክሩ። ከዛ አንደኛ ሁለቱም ይኸውላችሁ ሩታም ባለማወቅ የምታደርገው ነገር በርካታ ነገር የሚና እንድትከፍል እያደረጋት ነው። በርካታ ነገር ማለት ነው። ለምን ይሄን መሆን አስፈለገ? አንደኛ የእሷ ህይወት እኮ እንዲበጠበጥ የጋበዘችው የራሷ ነች። የራሷ ወገን ወንድሞቼ ብላ የምታስበው አካሎች የራሷን ህይወት እንዲበጠበጡ እያደረጉ ነው። ምን ይኸውላችሁ ሮቤልና አቤል ዛሬ ሮቤልና አቡሽ ዛሬ ይቅርታ መጠየቁን አይደለም። ዛሬ ይቅርታ ነገራቶችን ከደፈረሱ በኋላ በማይጣራ መልኩ ከሄዱ በኋላ የዛሬ ይቅርታ ምንም አያደርግለትም ለአብርሽ። ህይወቱ አንድ ይሄን ከመሰለ በኋላ ከሀገር ለመሰደድ ከበቃ በኋላ ምንም አያደርግለትም። አንዴ ሰውን አንድ ሰው ከገደለ በኋላ ይቅርታ ይጠይቀዋል? ለሟች እንዴት ይቅርታ ይጠይቃል? እኔ በዛ ልክ ነው እያሰብኩትም ያለሁት። በዚህ ልክ መሆን አልነበረባቸውም። አሁንም ቢሆን የአብርሽና የሩታ መለያየቶች አንድም በዛ በኩል የአቡሽና የሩታ ነው። በዚህ ደግሞ የሄዱት እነዚህ በፊት እንግዲህ መቅደስ ነበረችበት። እንግዲህ አሁን ከሱ ምዕራፍ ወጥታለች እና አሁን ደግሞ እየታየች ያለችው ሄርሚ ናት። ሄርሚ በእናትሽ ልትወጪልን ይገባል። በቃ ምንም አንደኛ አብርሽ ለኛ አርአያ የሆነ ሰው ነው። ለዚህ ለአካባቢው ልጅ ለትውልዱ ደጋፊና አሳቢ በመሆኑ ለኛ አርአያ የሆነ ሰው ነው እና በእነሱ ህይወት ልትወጪ ይገባል። ይሄ ፈጽሞ ኢዓላማዊ የሆነ ነገር ነው እና አንቺ ልትወጪ ይገባሻል። እሺ ስለ አብርሽም አታስቢ፣ ስለ ሩታም አታስቢ፣ ስለ ትዳራችሁም ካላሰብሽ ማለት ነው። ግን የምታስቢው ነገር ነች። ለአብርሽና ለሩታ በርካታ ሰዎች ለዚህ ለመድረስ በርካታ ሰዎች ሚና ተጫውተዋል። ማለትም ከሀገርም ውጪ ሆነ በሀገር ውስጥ ከሀገር ውጪ ሄደው celebrate በሚያደርጉበት ሰዓት ዱባይ ላይ ባለፈው የጋብቻው ስነ ስርዓት በሚያደርጉበት ሰዓት የማዳም ቅመሞች በርካታ ነገር ሚና ተወጥተዋል። በርካታ ከሚባል በላይ ማለት ነው። በሚባል በላይ መስዋዕትነትን ከፍለው አድርገዋል። ቢያንስ እሺ ስለነ አብርሽ ባታስቢ ስለነዛ ስለተሰደዱት ራሳቸው ለመለወጥ ቤተሰብን ለመደገፍ ለመለወጥ ብለው ለተሰደዱት ለነሱ ሚና ለተጫወቱ ሰዎች ስለነሱ አስቢ። በቃ ለነሱ ለትዳራቸው አላማ ካላሰብሽ ስለነሱ አስቢ። ቢያንስ ከሀገር ርቀው ለሚጨነቁላቸው ለቤተሰባቸው እንዲኖሩ አንደኛ እና አብርሽ በተከፉ አብርሽና ሩታ ትዳራቸው በሚገነጣጠልበት ሰዓት የነሱ መከፋት አለ። ስለነሱ መከፋት ብለሽ ከዚህ ነገር ህይወታቸው እንድትወጪ እፈልጋለሁ። ምክንያቱም በቃ አንድም እኛም እየተከፋን ነው በምታደርጊው ነገሮች በእነሱ መመጥበጥ እየተከፋን ነውና ያለነው ነገር ማርክ በዚህ ያክል መስዋዕትነት እየከፈለ አንቺ በዚህ ያክል መሆን አልነበረብሽም እና ሄርሚ ልትወጪ ይገባል። አውቃለሁ ማለት ከሀገር ሲወጣ ትላንትና እንትን ተናግሯል። በእርግጥ አብርሽ አደራ ይህን ልጅን አማንን አደራ ብሏል። ላንቺና ለማርክ በእርግጥ አደራውን ተወጪለት እስኪመጣ ድረስ ያለውን ሚና ተወጪለት። ግን በህይወታቸው ገብተሽ በቃ አትበጥብጫቸው። ምንም ነገር በቃ የአንቺ እርዳታ አያስፈልጋቸውም። የማንም አያስፈልጋቸውም። አብርሽ እኮ ከሀገር ለመውጣት የተገደደው financial problem ገጥሞት አይደለም። የፋይናንስ ነገር አይደለም እየገጠመት ያለውት። እሱ ለማንም ለምንም ለመሆን ይችላል፣ አናውቃለን፣ በደንብ መሆን ይችላልና እየወጣ ከሀገር ለመሰደዱ የእናንተ ምክንያት ነው። ይሄን personal በቃ ያለበት ሁኔታ ምንም ጥሩ mood እየተሰማው አይደለም። ለራሱ ህይወቱ እየተረበሸ ነው እየተገኘ ያገኘው ያለውና ይህን ህይወቱን ለማስተካከል ካለበት mood ውስጥ ለማውጣት እነ ብሩክን ይዞት ሄዷልና ቢያንስ በቃ ከዚህ አይነት ነገር እንዲወጣልን እኛም እንፈልጋለንና በቃ አንቺ ራስሽን ከዚህ ነገር እንድትወጪ እፈልጋለሁ። Just like እንደ ለምን እንደነ ማርክ ልትሆኑ እንትን አግዳችሁ እሱን ስራውን ትቶ ሰዓቱን መስዋዕትነት አድርጎ ለአካባቢው ልጅ ወንድሜ ነው ለሚለው አካል በስጋ ብቻ እኮ ወንድም አይደለም፣ just በአካባቢው ልጅ ከመሆኑ አንጻር በርካታ ነገር ሚና ተወዛል። ለምን እንደነሱ ለምን በትዳራቸው ላይ ለምን በርካታ ሚናዎች አትፈጽሙላቸውም? በበጎ ነገር ለምን በክፋት ነገር መታችሁ ህይወታቸውን ለመበጥበጥ ትሞክራላችሁ? በቃ ይህ ነገር ልትወጡ ይገባል። አቡሽና ሮቤል በተለይ ዛሬ ይቅርታ ስለጠየቃችሁ አይደለም። ምናልባት የእናንተ ይቅርታ መጠየቅ ሌላ purpose አለው፣ ሌላ አላማ አለው። ከካሜራ ጀርባ ሌላ ነገር ለማድረግ አስባችሁ ሊሆን ይችላል። እኛ በማናውቀው መልኩ እኛ ባልተረዳነው ነገር ነገ ሌላ ነገር ልታደርጉ ይችላሉ። Because ትላንትና እናንተ ናችሁ የበጠበጣችሁት። ለነዚህ አብርሽና ሩታ ለዚህ ለመድረሳቸው ዋናኛ ምክንያት እናንተ ናችሁ። ልጅ ሳይኖረው ልጅ አለው ብላችሁ እሷን ያፈናቀላችኋት እናንተ ናችሁ። ከቤት እንድትወጣ ያደረጋችሁት እናንተ ናችሁ። ስለዚህ በዚህ አይነት ነገር ተጠያቂ የምትሆኑት እናንተ ናችሁና አሁንም አሁንም ቢሆን ላስጠነቅቃችሁ የምፈልገው ነገር ፈጥናችሁ ሮቤልና አቡሽ በነ ሩታ መሀል ላይ ውጡልን። በቃ እኛ አንፈልግም። በቃ የነሱን መረበሽ እኛ አንፈልግም እና ከነሱ ህይወት ልትወጡልን እንፈልጋለን። በተለይ በቃ እናንተ ናችሁ ላሰምርበት የምፈልገው እናንተ ናችሁ። ሄርሚ ምናልባት እዚህም ልናገኛት እንችላለን፣ ባለው ነገር ልናገራት እንችላለን። አቁሚን ከተባለ ልታቆም ትችላለች። ግን የእናንተ ነገር ከገደብ እየዘለለ ነው፣ ከድልድይ እየተሻገረ እየሆነ ስለሆነ በቃ ውጡልን። እናንተ በእነሱ ህይወት ውስጥ መኖር ለእኛ ምንም ዋጋ እያሰጠን አይደለምና ቢያንስ በቃ በእነሱ ትዳር የምትበጠብጡ ሰዎች በእናታችሁ ልለምናችሁና ቢያንስ ውጪ ላይ ለተሰደዱ ስለ ማዳም ቅመሞች ብላችሁ እነሱ በርካታ ሚና ወስደዋልና የእነዚህ ለናብርሽ እዚህ መድረስ በርካታ ፋይዳዎች ወስደዋልና ስለነሱ ብላችሁ በቃ ውጡላቸው። አይፈልጉም። በቃ እነሱ ከነ ይሄን አይነት ነገር እየፈለጉ አይደለምና please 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 ውጡላቸው። በዚህም ግን ማመስገን የምፈልገው ነገር ማርክን እጅግ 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 አድርጌ ላመሰግን እፈልጋለሁ። ያለው ሁኔታ በከልብ ከልብ አመሰግናለሁ። ምክንያቱም በርካታ ነገራቶች በእነሱ ሚና ተጫውተሃልና ለማርክ ማመስገን የምፈልገው ነገር እንደ አንድ ታጀራ ልጅ እንደ አንድ audience ራሱ ብትሉት እኔ ማርክ ላመሰግነው እችላለሁ። በርካታ ነገራቶች መስዋዕትነትን ፈጥሯል። እሱ still እያላለው ከዚህም በኋላ ለሚመጡ ነገራቶች እኔ ዋስትና እንትን እገባልሻለሁ፣ እኔ ከጀርባሽ አለሁ ብሎ ለአብርሽም ለሩታም እኩል በማይዳላ ሁኔታ እያደረገ ይገኛል። የምር ይሄ በቃ ትልቅ ብልህነት ነው፣ ትልቅ ጸጋ ነው እያደረገ ያለው። ለማርክም ደግሞ ይህን ምስጋና እንዲደርስልኝ እናንተ ቤተሰቦቼ subscribe እና share በማድረግ እንድታግዙኝ እፈልጋለሁ። ማርክ የምር የምር ከልብ አመሰግናለሁ። ሩታ ደግሞ ከዚህ ካሉባልታ ነገራቶች አንቺ እንድትጠነቀቂ፣ ምክንያቱም አሁን እየጎዱሽ ያሉት የራስሽ የገዛ ወገንሽ ነውና፣ በእርግጥ በዚህ ሰዓት ማንኛውም ሰው ማመን አያስፈልግም። በዚህ አይነት ነገር በትዳር መካከል ማንኛውም ሰው ሶስተኛው ሰው ራሱ ሶስተኛው ወገን ማስገባት አያስፈልግምና አሁንም ህይወትሽ መጥተው እየረበሹ ያሉ አካሎች የአንቺ የሆኑ የራስሽ ወንድሞቼ ናቸው ብለሽ የምታስቢያቸው ሰዎች ናቸውና ለዚህ ደረጃ እንድትደርሱ አደርጋችሁ በቃ ማንኛውም ሰው ልታምኚ አይገባም። እነ ሮቤልም ከዚህ አይነት ነገር እንዲወጡ በጥብቅ በጥብቅ እነግራቸዋለሁ። ይህንም ነገር ደግሞ ለነሱ እንዲደርስ እናንተ family ዎቼ በተቻላችሁ አቅም subscribe እና share በማድረግ እንድትተባበሩኝ በአክብሮት እጠይቃችኋለሁ። ማርክ የምር የምር ከልቤ አመሰግናለሁ። እንግዲህ እናንተም ሰላማችሁ ያብዛልኝ። ሰላም ሆኑ።